ምዕራፍ 4። አሽሌ ፈጠን ባለ ሁኔታ ገላዋን ተለቃልቃ ወደ ሥራ ለመሄድ ቸኩላለች። እንዳረፈደች ገብቷታልና ገላዋን ለመለቃለቅ በመጣደፍ ላይ ሳለች ድምፅ ሰማች። በር ተከፈተ። መልሶም በሩ ተዘጋ። ቧንቧውን ዘግታ ባንክሮ አዳመጠች። ልቧ እጅግ ይመታ ጀመር። ጸጥታ ሆነ። እዚያው እንዳለች ጥቂት አሳለፈች። ገላዋ ላይ ተቋጥረው ብርሃን ይረጩ የነበሩት የውሃ እንክብሎች አፍታም ሳይቆዩ መጠጡ። በጥንቃቄ ከመታጠቢያ ቤት ወጥታ ወደ መኝታ ክፍሏ አመራች። ሁሉም ነገር ባለበት ሁኔታ ላይ ነበር። አሁንም የማይረባ ጭንቀት የፈጠረው ትዕይንት ነው ስትል አሰበች። በፍጥነት ልብሴን መልበስ ይኖርብኛል። ወደ ቁም ሳጥኗ አመራች። ከፈተችውም። አይኖቿ ማመን አቃታት። አንድ ሰው ነበር ማለት ነው። ጡት መያዣዎቿና የውስጥ ሱሪዎቿ ተመሰቃቅሏል። ዘወትር የምታስቀምጣቸው በስነ ስርዓቱም አጣጥፋ ነበር። አንድ ሰው ገብቶ ትርምስምሳቸውን አውጥቷቸዋል። አሽሌ አንዳች ነገር ሆዷ ውስጥ ሲገላበጥ ተሰማት። ያ ሰው የውስጥ ሱሪዎቿን ወስዶ ሱሪውን በመፍታት ከራሱ የውስጥ ሱሪ ጋር አሻሻቸው። እሷን አስገድዶ በመድፈር ሊዝናና አስፈልጎ ነበር። አስገድዶ ደፍሮ ሊገድላት። መተንፈስ ተሳናት። ለፖሊስ ማመልከት ሳይኖርብኝ አይቀርም፣ ግን ደግሞ መሳለቂያ ቢያደርጉኝስ? የምትፈልጊው አንድ ያልታወቀ ሰው የውስጥ ልብስ ማስቀመጫሽን እየበረበረ መጠርጠርሽን እንድናጣራ ነው። የሚከታተለኝ ሰው እንዳለ አውቃለሁ። ማን እንደሆነ አረጋግጠሻል? አላረጋገጥኩም። ያስፈራራሽ ሰው አለ? የለም። ወይም ያ ሰው ለምን ሊጎዳሽ እንደፈለገ አውቀሻል? አላወቅኩም። ዋጋ የለውም ስትል አሽሌ አሰበች። ወደ ፖሊስ ለመሄድ አልችልም። እነዚህኑ ጥያቄዎች ያቀርቡልኛል፣ ምላሽ ሲያጡ እንደ ጅል ያዩኛል። በፍጥነት መለባበስ ጀመረች። ሁሉም ነገር አዳጋች ሆኖ ታያት። የት እንደምኖር ያውቃል፣ የት እንደምሰራ ያውቃል። እኔ ስለሱ ምን አውቃለሁ? ምንም። መኖሪያ ቤቷ ውስጥ ጦር መሳሪያ ማስቀመጥ አልፈለገችም። ምክንያቱም ምንም ህገወጥ ሁኔታ ቢያጋጥማት ህገወጥ በሆነ መልኩ ምላሽ በመስጠት አታምንምና። አሁን ግን ራሴን የምከላከልበት ነገር ማበጀት አለብኝ ስትል አሰበች። ወደ ምግብ ማብሰያ ክፍሏ በመሄድም አንድ ቢላዋ አውጥታ መኝታ ክፍሏ ይዛው ገባች። አልጋዋ አጠገብ ያለ አንድ የልብስ ሳጥን ውስጥ አኖረችው። ምናልባትም የውስጥ ልብሶቼን ያመስኳቸው እኔ ሆን ይሆናል። እንዲያ ነው ወይስ የአንድ ሰው የምኞት ነጸብራቅ ውጤት ይሆን? የፖስታ ሳጥኗ የሚገኘው ወደ ሕንጻው በሚያስገባው ዋና በር አጠገብ ነው። ሳጥኗን ስትፈትሽ አንድ የታሸገ ፖስታ አገኘች። የላኪውን አድራሻ አገላብጣ አየችው። የቤድፎርድ አካባቢ ከፍተኛ ሁለተኛ ደረጃ ትምህርት ቤት፣ ቤድፎርድ ፔንሲልቬኒያ ይላል። አሽሊ ፖስታው የያዘውን የግብዣ ወረቀት ሁለት ጊዜ ደጋግማ አነበበችው። የአንድ ክፍል ልጆች ከ10 ዓመታት በኋላ ዳግም ሊገናኙ ነው። ሀብታም ድሃ፣ ለማኝ ቀማኛ ለመሆኑ ከ10 ዓመት አስቀድሞ የክፍል ጓደኞቹ የነበሩት በምን ሁኔታ ላይ እንዳሉ አስበውስ ያውቃሉ? ይህን ለማረጋገጥ እድሉ ከፊቶ ነው። ሰኔ 15 ቀን የፊታችን እሁድ እየተዝናኑ ጓደኞቹን የሚያገኙበት መድረክ ቀርቦሎታል። ምግብ፣ መጠጥና የሙዚቃ ፕሮግራም በዕለቱ ተዘጋጅቷል። ይምጡና ይዝናኑ። በመምጣቶ እርግጠኛ ሲሆኑ በላክንሎት የመግቢያ ካርድ ስምዎንና አድራሻውን ሞልተው መልሰው ይላኩልን።
ሁሉም እርሶን ለማየት በመጠባበቅ ላይ ይገኛሉ ይላል። አሽሌ ወደ ሥራ ለመሄድ እየሾፈረች በማሰብ ላይ የነበረችው ስለዚሁ ግብዣ ነበር። ሁሉም እርሶን ለማየት በመጠበቅ ላይ ነው። ሁሉም ከጂም ክሌሪ ውጪ እያለች መራር እውነቷን አምሰለሰለች። እኔ እኮ ላገባሽ እፈልጋለሁ። አጎቴ ቺካጎ ውስጥ ጥሩ ስራ ሊሰጠኝ ቃል ገብቶልኛል። እዚያ የማስታወቂያ ድርጅት አለው። ጠፍተን እንሄዳለን። ነገ ባቡር ጣቢያ ጠዋት ጠብቂኝ። 1 ሰዓት ላይ ወደ ቺካጎ የሚሄድ ባቡር አለ። ከኔ ጋር አትሄጂም አሽሌ? እና ባቡር ጣቢያ ቁጭ ብላ ጂምን በመጠበቅ የደረሰባትን ስቃይ አስታወሰች። እሱን በማመን፣ በሱ በመተማመን፣ እሱ ግን ሐሳቡን ቀይሮ ነበር። ቢያንስ ሐሳብ መቀየሩን እንኳን ሊነግራት የሚያስችል ድፍረት አልነበረውም። እናም እዚያው ባቡር ጣቢያ ውስጥ እንደተጎለተች ተዋት ብቻዋን። ግብዣውን መርሳት አለብኝ፣ አልሄድም አለች። አሽሌ ምሳ የበላችው TGI Fridays ለብቻ በተከለለ ቦታ ከቬን ሚለር ጋር ነበር። ምሳ የመብላት ስነ ስርዓቱም በጸጥታ ተከናወነ። ሐሳብ ገብቶሻል ልበል? ቬን ጠየቃት። ይቅርታ። አሽሌ ለጊዜው ጥቂት አመንትታ ስለተመሰቃቀሉት የውስጥ ልብሶቿ ጉዳይ ልታወያየው አሰበች። ወዲያውም መጃጃል መስሎ ታያት። የሆነ ሰው የውስጥ ልብሶችሽ ሳጥን ውስጥ ገባ ሊላት ይችላል። ወደ ሌላ ሐሳብ ተሸጋግራ ከ10 ዓመት በኋላ የሁለተኛ ደረጃ ትምህርት ቤት ጓደኞቼ ዳግም እንገናኝ የሚል የግብዣ ወረቀት ላኩልኝ አለችው። ልትሄጂ ነው ታዲያ? በፍጹም። ምላሿ አሽሌ ከሚሰማት በላይ መጠንከሩ ታወቃት። ቬን ሚለር በገረሜታ ገርምሟት ለምን፣ እንደዚህ ያሉ ዝግጅቶች እኮ አስደሳቾች ናቸው አላት። ጂም ክሌሪ እዚያ ይኖራል? ሚስትና ልጆች ሲኖሩት ይሆን? ምን ይለኝ ይሆን? ይቅርታ ይቅርታ፣ እተባባልንበት ቦታ መምጣት አልቻልኩም ነበር። በጣም ይቅርታ፣ አገባሻለሁ ያልኩት ስዋሽሽ ነበር ሊለኝ ነው። አልሄድም። ነገር ግን አሽሌ የግብዣውን ጉዳይ ከጭንቅላቱ አውጥቶ መጣል ተስኗት ነበር። ምናልባትም የጥንት የክፍል ጓደኞቼን ለማየት ጥሩ አጋጣሚ ይሆን ይሆናል ስትል አሰበች። እጅግ ጥቂት ልጆች ብቻ በጣም ትቀርብ እንደነበረችም ታስታውሳለች። ከነዚያ በጣም ከምትቀርባቸው ውስጥ ፍሎሬንስ ስቲፈን አንዷ ነበረች። የእሷን ለውጥ አይቼ ይገረም ይሆን? በተጨማሪም ያደገችባት ቤድፎርድ እንዴት እንደተለወጠች አይታ በእድገቷም ትደነቅ ይሆናል። ቤድፎርድ ፔንሲልቬኒያ ከፒተርስበርግ በስተ ምስራቅ 2 ሰዓት ብቻ የምታስሄድ ትንሽ ከተማ፣ የአልጌኒ ተራሮች የተጫጫኗት መንደር። አባቷ ለከተማዋ ሆስፒታል medical director ነበረባት። ሆስፒታሉ አገሪቱ ውስጥ ካሉት ታላላቅ 100 ሆስፒታሎች ውስጥ አንዱም ነበር። ቤድፎርድ ለልጆች አስተዳደግ የተመቸችም እንደነበረች ብዙዎች ይናገራሉ። ብዙ መናፈሻዎችና መንሸራሸሪያዎችም አሏት። አሳ ማጥመድ ካስፈለገም ካሏት ወንዞች ወደ አንዱ ጎራ ማለት ይቻላል። ነዋሪዎቿ በጋራ የሚሳተፉበት ክብረ በዓሎቿም እጅግ ብዙ ናቸው። አሽሌ በተለይ ሸለቆ አካባቢ አንድ ሰው ያፈናጥጡ ስለነበሩት ጋሪዎች ልዩ የሆነ ትዝታን ሰንቃለች። ቲያትር በገሃድ የሚታይባት ምስጢራዊ መንደርም ነበረች ቤድፎርድ። ታላቁ የዱባ ፌስቲቫል አይኗ ላይ በፍቅር ተንከራተተ። አሽሌ እዚያ ትውልድ መንደሯ ውስጥ ስለነበራት አስደሳች ጊዜያት እያሰበች ማለለች። ምናልባት እመለስ ይሆናል ስትልም አሰበች። መቼም ጂም ክሌሪ ይህን ሁሉ ለማየት የሚፈልግ ሰው አይደለም። አሽሊ የደረሰችበትን ውሳኔ ለቬን ሚለር አሳወቀችው። ጥሪው የፊታችን አርብ ሳምንት ነው አለች።
ከ2 ቀን በኋላ እሁዱኑ እመለሳለሁ። ግሩም። ስንት ሰዓት እንደምትመለሽ አሳውቂኝና አየር መንገድ ድረስ መጥቼ እቀበልሻለሁ። አመሰግናለሁ ቬን። አሽሌ ከምሳ እንደተመለሰች ነበር ወደ ስራዋ ጠረጴዛ አምርታ ኮምፒውተሯን ያበራችው። ከዚህ ቀደም የማታውቃቸው መስመሮች ኮምፒውተሩ ሲገለባበጡ ተመለከተች። እነዚህ መስመሮች እየተገለባበጡና እርስ በርስ እየተያዙ አንድ ምስል ፈጠሩ። ያ ምስል የራሷ መልክ ነበር። ደነገጠች። ከዚያ ምስል በላይ ሌሎች ነጠብጣብ ብርሃናት እየተጠረቃቀሙ ጩቤ የያዘ ሰውን ፈጠሩ። እናም ያ ጩቤ የያዘ ሰው ስለቱን በምስሏ ደረት ላይ ሲቀበቅብባት ተመለከተች። አሽሌ ጮኸች። እንዴ! በችኮላ ኮምፒውተሩን አጥፍታ ቆመች። ቬሚለር በፍጥነት መጥቶ አጠገቧ ቆሞ ነበር። ምንድን ነው አሽሌ? ኮምፒውተሩ ውስጥ ተንተባተበች። ቬን ኮምፒውተሩን መልሶ አበራው። የለመደችው የጥንቱ ምስል ነበር የመጣው። በተንጣለለ መስክ ላይ የድመት ግልገል ኳስ እያሳደደች የሚያሳየው። ቬን ወደ አሽሌ ዞር ብሎ አያት። ምንድን ነው? አሁን የለም አልጎመጎመች። ሄዷል። ምንድን ነው ሄደው? ጭንቅላቷን ግራ በመጋባት ወዘወዘችው። ተው፣ ምንም የለም። ቀደም ሲል ብዙ ስለተጨነቅኩ መሆን አለበት። ይቅርታ ቬን። ለምን ሄደሽ ዶክተር ስፔክማንን አታናግሪውም? አሽሌ ዶክተር ስፔክማንን ቀደም ሲል አናግረዋለች። የካምፓኒው የስነ ልቦና ሐኪም ነበር። ሕክምና ያጠና ባይሆንም የማይናቅ እውቀት አለው። ቀና በመሆኑ ችግርን አውጥቶ ለመወያየት የማይከብድም ሰው ነው። እሄዳለሁ አለች አሽሌ። ዶክተር በ50ዎቹ የዕድሜ ክልል ውስጥ የሚገኝ ነው። ቢሮው ልዩ የሆነ ስፍራ መርጦ የሕንፃውን የመጨረሻ ኮሪደር ሙጥኝ ያለ ይመስላል። ወደ ውስጥ ሲዘልቁ ዘና የማለትና የምቾት ስሜት ያሰፍናልም። ባለፈው ምሽት እጅግ አስፈሪ የሆነ ህልም አልሜ ነበር አለች አሽሌ አይኖቿን ጨፍና ለማስታወስ እየሞከረች። እየሮጥኩኝ ይመስለኛል። የምሮጠውም በአበቦች በተሞላ የአትክልት ስፍራ ውስጥ ነበር። እጅግ አስጠሊታ የሆኑ ሰዎች ያሳድዱኛል። ያለማቋረጥ እያሽካኩብኝ ነበር። ምን ይሉኝ እንደነበር ለማስታወስ አዳግቶኛል። ወዴት እንደምሮጥም አላውቅም። ብቻ ወደፊት እሮጣለሁ። በዚህ መካከል ምን እንደሆነ አላስታውስም። ንግግሯን አቆመችና አይኖቿን ገለጠች። ከሆነ ነገር ለማምለጥ ነበር የምትሮጪው? ስትሮጪስ የሚያሳድድሽ ነበር? በውል አላውቀውም። እኔ የማስበው አንዳች ነገር እንደሚከታተለኝ ብቻ ነው። ምናልባት ግራ የተጋባ ነገር ሊሆን ይችላል። እኔ ግን አንድ ሰው ሊገድለኝ እንደሚፈልግ ነው የማስበው። እንደ ማጥናት ላፍታ አየት አድርጓት ማን ነው አንቺን ሊገድልሽ የሚፈልገው ሲል ጠየቃት ዶክተር። ስለዚህ የማውቀው ነገር የለኝም። ሲከታተልሽ ያየሽው ሰው አለ? አረ እንደውም። ብቻሽን ነው የምትኖሪው ወይስ አይደለም? ብቻዬን ነው። አዎ። በፍቅር ለመቅረብ የሚሞክር ሰው አጋጥሞሽ ያውቃል? በፍጹም በዚህ ሰዓት የለም። በብቸኝነት መኖር ከጀመርሽ ጊዜ አንስቶ ማለቴ አንዳንድ ጊዜ አጠገቧ ወንድ የሌለ ሴት ማለቴ በቃ ሰውነቷን የመጫጫን ስሜት ሊያድርባት ይችላል። ምን ሊለኝ ፈልጎ ነው እያለኝ ያለው? ከኔ ጋር አንድ ወንድ ብላ ብታስለመልምም የመጨረሻዋን ቃል መድፈር አልቻለችም። አባቷ ያንባረቀባት ከትውስቷ ብቅ አለ። እንዲህ ያለውን ቃል ስትደግሚው እንዳልሰማ። ለሰዎች አለሌ ትመስያቸዋለሽ። በስነ ስርዓት ያደገ ሰው እንዲህ ያለውን የብልግና ቃል አይደፍርም። ለመሆኑ እንዲህ ያለው ቃል ከየት ነው ያመጣሽው? አሽሌ፣ የሥራ ጫና ሳይበዛብሽ አይቀርም። ከዚያ በተረፈ ያን ያህል የሚያሳስብሽ ነገር እንደሌለ አረጋግጥልሻለሁ። ከውጥረት የተነሳ የሚመጣ መጠነኛ ችግር ነው።
ለማረፍ ብቻ ሞክሪ፣ በዛ ይቃለላል። እሺ እሞክራለሁ ዶክተር። ቬን ሚለር እየጠበቃት ነበር። እሺ ዶክተር ስፒክማን ምን አለሽ? አሽሌ ሳቋን ለመቆጣጠር እየሞከረች ደህና ነሽ ነው የሚለው። ትንሽ የሥራ ውጥረት እንዳለብኝ ነግሮኛል። ስለዚህ የሆነ ነገር ማድረግ አለብን ማለት ነው አለ ቪን። እንደውም ከአሁን መጀመር ሳይኖርብን አይቀርም። ለምን ቀጣዮቹን የሥራ ቀናት አታርፊም አሽሌ? ድምፁ ውስጥ ለእሷ መጨነቁ ቁልጭ ብሎ ይታያታል። አመሰግናለሁ አይታው ፈገግ አለች። ጥሩ ሰው ነው፣ አሪፍ ጓደኛ ስትል አሰበች። መቼም ከአሳዳጆቼ መካከል ሊሆን አይችልም በፍጹም። ቀጣዩን ሳምንት በሙሉ አሽሌ ታስብ የነበረው የጥንት ወዳጆቿ ስላደረጉላት የመገናኛ ግብዣ ብቻ ነበር። መሄዴ ስህተት ሆኖ ባገኘው ይገርመኝ ይሆን? ቆይ ጂም ክሌሪ ቢመጣስ ለመሆኑ ምን ያህል እንደጎዳኝ ያውቅ ይሆን? ግድስ ይሰጥ ይሆን? እንደው ሌላው ቀርቶ ያስታውሰኝስ ዘንድ ይችላል። ወደ ቤድፎርድ ለመሄድ የተዘጋጀችበትን ሌሊት በፍጹም መተኛት አልቻለችም ነበር። በረሯን ለማስረዘምም አስባ ነበር። መቼም ጅላጅል ነኝ አለች ለራሷ። ያለፈ አልፏል። አሽሌ አውሮፕላን ማረፊያ ውስጥ የጉዞ ትኬቷን ተቀብላ አየችውና እንዲህ አለች። አንዳች ስህተት ሳትፈጽሙ አትቀሩም። እኔ የተመዘገብኩት ሁለተኛ ደረጃ የጉዞ ትኬት ላይ ነበር። የሰጣችሁኝ ትኬት ግን የአንደኛ ደረጃ ነው። የተመዘገቡት ሁለተኛ ደረጃ ነበር። በኋላ ግን ደውለው ቀይረውታል እመቤቴ። የትኬት ሰራተኛው ላይ አፈጠጠችበት። ምንድን ነው ያልክ? ደውለው ትኬቶ ወደ አንደኛ ደረጃ እንዲለወጥሎ ጠይቀውናል። አንዳች ወረቀት አውጥቶ እያሳያት የቅድሚያ ክፍያ ካርዶ ቁጥር ይህ አይደለም አላት። ወደ ወረቀቱ ከተመለከተች በኋላ በለዘበ ቃል አዎ አለች። ስልክ እንዳልደወለች ግን ለራሷ እርግጠኛ ነበረች። አሽሌ ቤድፎርድ የደረሰችው ከታሰበው ሰዓት ቀደም ብሎ ነበር። መኝታ ቤድፎርድ ስፕሪንግ ሪዞርት ሆቴል ያዘች። የቀድሞ ወዳጆች መገናኛው ፕሮግራም ከምሽቱ 12 ሰዓት በፊት አይጀምርም። ስለዚህ ከተማዋን ለማሰስ አሰበችና ታክሲ አስቆመች።
ወዴት ነው እመቤቴ?
ዞር ዞር ማለት ፈልጌ ነው። ከትውልድ አካባቢው ጋር ተነጣጥሎ የተንጣለሉ ከተሞች ውስጥ ለኖረ ሰው ያቺ የጥንቷ መኖሪያ ጠባ መታየቷ የግድ ነው። ላሽሌ ግን ይህ አልገጠማትም። እንደውም ቤድፎርድ ጥንት ከምታውቃቸው በላይ ሰፍታና ደምቃ አገኘቻት። ታክሲው ጨርሶ ባረሳቻቸው መንገዶች ላይ ይዘዋወር ነበር። የቤድፎርድ ጋዜጣ ቢሮ፣ ቴሌቪዥን ጣቢያ፣ በደርዘን የሚቆጠሩ የከተማይቱ ሬስቶራንቶችና ጋለሪዎች፣ ክላራ መንገድ ዳር ያለው የቤድፎርድ ሙልሙል መጋገሪያ ቤት አሁንም እዚያው አለ። የቤድፎርድ ሙዚየምና የጥንቷ ቤድፎርድ መንደሮች ሁሉ የከተማዋ ሆስፒታል ግርማ ሞገሱ ሳይገፈፍ ግልጽ ከሚታየው ባለረጅም ባለክፍት በረንዳዎቹ ጋር እልፍ አላት። እዚህ ሆስፒታል ውስጥ ነበር አባቷ ያንን ሁላ ስምና ዝና ያተረፈው። በአባቷና በእናቷ መካከል የነበረውን ያንን አስፈሪ ዱላ ቀረሽ ጸብ አስታወሰችው። ሁልጊዜም ያው ነበሩ። ጩኸት፣ ብጥብጥ፣ ንትርክ። ይህ ሁላ ለምን ነበር? ልታስታውሰው አልቻለችም። ልክ አመሻሹ ላይ በ11 ሰዓት ወደ ሆቴሏ ተመለሰች። የትኛውን ልብስ ማድረግ እንዳለባት እስክትወስን ድረስ ለሶስት ጊዜ ለብሳም ቀየረችው። በመጨረሻም ቀለል ያለ ጥቁር ልብስ ላይ ጸንታ እሱኑ አደረገችው። አሽሌ አሸብርቆ ወደ ተዘጋጀው የትምህርት ቤቱ ጂምናዚየም ስትገባ 120 ያህል እንደ ህልም የምታስታውሳቸው ፊቶች ከቧትም ነበር። አንዳንድ የክፍል ጓደኞቿን እንደማታስታውሳቸው ሆነው ጠፍቷታልም። አንዳንዶቹ ደግሞ ትንሽ ትንሽ ታስታውሳቸዋለች።
አሽሌ ልብ ብላ እያፈላለገች የነበረችው አንድን ሰው ብቻ ነበር። ያም ሰው ጂም ክሌሪ ነው። ያን ያህል በጣም ተለውጦ ይሆን? ባለቤቱንስ አምጥቷት ይሆን? ብዙ ሰዎች አሽሌን ለመቅረብ በመጣር ላይ ነበሩ። አሽሌ፣ ትሬንት ዋተርሰን ነኝ። አምሮብሻል። አመሰግናለሁ። አንተም እንደዚያ አምሮብሃል ትሬንት። እስኪ ከባለቤቴ ጋር ላስተዋውቅሽ። አሽሌ ነሽ አይደል? አዎ፣ አርት ዴቪስ ነኝ። ታስታውሽኛለሽ? በደንብ እንጂ። አለባበሱ ጥሩ አይደለም። ሁኔታው ሁሉ የገመምተኛ ነው። እንዴት ነህ ታዲያ አርት? ያው እንደምታውቂው ህልሜ ኢንጂነር መሆን ነበር፣ አልተሳካም። አዝናለሁ። ያው ምንም ሆነ ምን አሁን መካኒክ ሆኛለሁ። አሽሌ፣ ሌኒ ሆላንድ ነኝ። የእግዚአብሔር ያለ እንዴት አምሮብሻል እባክሽ። አመሰግናለሁ ሌኒ። በጣም ወፍሮ ትንሽ ጣቱ ላይ ትልቅ የአልማዝ ቀለበት አስሯል። እንዴት ነህ? አሁን በጣም በጥሩ ሁኔታ ላይ እገኛለሁ። ጥሩ ስራ አለኝ። አንቺስ አግብተሻል? አይ። አሽሊ ደስ አልተሰኘችም። ኒክ ብራንድን ታስታውሻታለሽ? ከሷ ጋር ነው የተጋባነው። መንታም ልጆች ወልደናል። የሚገርምሽ። ኦ እንኳን ደስ አላችሁ። በ10 ዓመታት ውስጥ የተቀየረው ሰው ብዛት ስታይ ተገረመች። አንዳንዶች ወፍረዋል፣ አንዳንዶች ኮስምነዋል። ቱጃር የሆነና የጠመመበት ከመካከላቸው ያገቡና የተፋቱ፣ ወላጆቻቸውን በሕይወት ያሉና በሕይወት የሌሉ። ምሽቱ ላይን መያዝ ሲጀምር እራትና ሙዚቃ ቀረበ። አሽሌ ከቀድሞ የክፍል ጓደኞቿ ጋር በሰፊው እያወራች ያሉበትን የሕይወት ሁናቴም ታጠናለች። ያም ሆኖ ሙሉ ቀልቧ የነበረው ጂም ክሌሪ ላይ ነበር። እስካሁን ግን ምንም ፍንጭ አልተገኘም። እዚህ መምጣት አልፈለገም ስትል ወሰነች። ምናልባትም እኔ እዚህ እንደምገኝ አውቆ ፊት ለፊት መገናኘቱን ስላልደፈረ ይሆናል። አንዲት የደስደስ ያላት ሴት ወደ እርሷ እየመጣች አሽሌ፣ እንደምንተያይ ተስፋ ነበረኝ አለቻት። ፍሎረንስ እስቺፈር ነበረች። አንድ ጥግ ላይ ወንበር አግኝተው ለመጫወት እንዲያመቻቸው ሆነው ተቀመጡ። በጣም ጥሩ ሁኔታ ላይ ነሽ ፍሎረንስ። አንቺም ስለዘገየው በጣም ይቅርታ። ልጄ ጤንነት አይሰማውም ታውቂያለሽ። ለመጨረሻ ጊዜ የተለያየን ሰሞን አግብቼ ነበር፣ ግን ያው ፈታሁ። አሁን ከሚስተር ወንደርፉል ጋር መውጣት ጀምሬያለሁ። አንቺስ ከዚያ የትምህርት ማጠናቀቂያ ፓርቲ ወዲህ ጥፍት አልሽ አይደል? አንቺን ለማግኘት ብዙ ጥሬ ነበር። ከተማውን ለቀሽ በመሄድሽ አልተሳካልኝም። ለንደን ነበር የሄድኩት አለች አሽሌ። አባቴ እዚያ ያለ አንድ ኮሌጅ ውስጥ አስገባኝ። ስለዚህ ፓርቲው በተካሄደ ማግስት ጠዋት ይህን ከተማ ለቀን ለመሄድ ተገደናል። አገኝሻለሁ ብዬ ያሰብኩትን ሁሉ ሞከርኩ። እንደውም መርማሪዎቹ ያለሽበትን የማውቅ መስሏቸው ብዙ ሰለሉኝ። የሚገርምሽ አንቺና ጂም ክሌሪ ስለምትቀራረቡ ሊያነጋግሩሽ ፈልገው ነበር። አሽሌ በለሆሳስ መርማሪዎች ስትል ጠየቀቻት። አዎ፣ የግድያ ወንጀሉን የሚከታተሉት። አሽሌ ፊቷ ደፈረሰ። የምን ግድያ? ፍሎረንስ ወደ አሽሊ ጠጋ ብላ የእግዚአብሔር ያለህ አታውቂም እንዴ አለቻት። ምንድን ነው የማውቀው? አሽሌ በጉጉት ጠየቀቻት። ስለምንድን ነው እየነገርሽኝ ያለው? ከዚያ ከትምህርት ማጠናቀቂያ ፓርቲ በኋላ የጂም ወላጆች ከሄዱበት ሲመለሱ አስከሬኑን አገኙት። በስለት ተቆራርጦም ነበር የተገደለው። ገዳዩም ደግሞ ሰልቦት ነበር። አይገርምም? አሽሌ ዞረባት። ጠረጴዛውን አጥብቃ ያዘች። ፍሎረንስ እጇን ለቀም አድርጋ አየቻት። በጣም ይቅርታ አሽሌ፣ ስለ ሁሉም ነገር አንብበሽ አውቀሻል ብዬ ነበር ያሰብኩት። በእርግጥ በወቅቱ ወደ ለንደን ሄደሽ ነበር። አሽሌ አይኖቿን በእርጋታ ጨፍና ሁኔታዎችን ለማስታወስ ሞከረች። ያን ቀን ወደ ጂም ክሌሪ ቤት ለመሄድ መንገድ ጀምራ ነበር። ነገር ግን መካከል ላይ ሐሳቧን ቀይራ ጠዋት ባቡር ጣቢያ መጠበቅ እንዳለባት ስለወሰነች ወደ ቤቷ ተመልሳ መግባቷን አስታወሰች። ያኔ ወደ እሱ ቤት ሄጄ ቢሆን ኖሮ ስትል አሰበች። ከመገደል አምልጦ እስካሁን በሕይወት ይገኝ ነበር። እናም ይሄን ሁሉ ዓመት በከንቱ ስጠላው አልኖርም ነበር። ኦ አምላኬ፣ ማን ይሆን የገደለው? ማን ይሆን? የአባቷ ድምፅን አዳመጠችው። ይህን የተረገመ እጅህን ከልጄ ላይ አንሳ፣ ይገባሃል? ዳግም እዚህ አካባቢ አይና ሰባብርሃለሁ። ድንገት ቆመች። ይቅርታ አድርጊልኝ ፍሎረንስ፣ ጤንነት አይሰማኝም። እና አሽሌም ሄደች። መርማሪዎቹ ከአባቷ ጋር ሳይነጋገሩ አልቀረም። ታዲያ አባዬ ለምን ሳይነግረኝ ቀረ? የመጀመሪያውን በረራ ይዛ ወደ ካሊፎርኒያ ተመለሰች። የነጋጋ አካባቢ እንቅልፍ ሸለብ አደረጋት። ቅዠትም ያስጨንቃት ጀመር። አንድ ጨለማ የለበሰ ሰው ጂምን በጩቤ እየወጋ የሚጮህበትም ይመስላታል። ያ ጨለማ የለበሰው ሰው ወደ ብርሃኑ ብቅ አለ። አባቷ ነበር። ክፍል 5 ይቀጥላል። ምዕራፍ 5። ቀጣዮቹ ጥቂት ወራት ላሽሌ የጭንቀት ጊዜ ሆነው አለፉ። የጂም ክሌሪ በደም የተበከለ የተቆራረጠ አካል ባይምሮዋ ይመላለሳል። ዶክተር ስፒክማንን ለማነጋገር አሰበች። ነገር ግን ይሄ ጉዳይ አንስታ ከማንም ጋር መነጋገር እንደሌለባት ታውቃለች። እንዲህ ያለውን አሰቃቂ ድርጊት አባቷ ይፈጽመዋል ብላ በማሰቧ ሕሊናዋን ቆረቆራት። ይህን የምታስበው ጉዳይ ወደ ጎን በማለት ቀልቧን ስራዋ ላይ ለማድረግ ጣረች። የሚቻል ሆኖም አላገኘችውም። በአግባቡ ከምታከናውነው ይልቅ የምታበላሸው ስራ በለጠባት። ቬን ሚለር ለነገረ ስራዋ ትኩረት ሰጥቶ ባይን ይከታተላታል። አሽሌ፣ ደህንነት አልተሰማሽም? ለመሳቅ እየሞከረች ደህና ነኝ፣ ደህና ነኝ አለች። ጓደኛሽ ስላጋጠመው አሳዛኝ ነገር በጣም አዝናለሁ አለ። ስለ ጂሚ ክሌሪ አጫውተው ነበርና አሁን እረጋጋለሁ። ዛሬ ራት እንዴት ነው? አብረን ብንበላስ? አመሰግናለሁ ቬን። አሁን በእንደዚህ አይነት ሁኔታ ውስጥ አይደለሁም። ባይሆን በሚቀጥለው ሳምንት ይሁንልኝ። ጥሩ ጥሩ። የማደርግልሽ ማንኛውም ነገር ካለ እባክሽ ንገሪኝ። ሐሳብህን አደንቃለሁ፣ ግን ማንም ምንም ሊያደርግልኝ የሚችለው ነገር የለም። ቶኒ አሊታን እንዲህ አለቻት። ወይዘሪት ጭንቀቴ ችግር ላይ ናት። በችግር ተወጥራ ሳትፈነዳም አትቀርም። የሚሰቀጥጥ ችግር ገጥሟታል። ስታሳዝን። ወዲያ በያት እባክሽ። ሁላችንም ብንሆን የራሳችን ችግር አለብን አይደል እንዴ? መጪዎቹ ቅዳሜና እሁድ የአውደ ዓመት ቀናት ናቸው። አሽሌ አርብ ከሰዓት በኋላ ከስራ እየወጣች ነው። ዴኒስ ቲብል አስቆማትና ጤና ይስጥልኝ የኔ ቆንጆ፣ አንድ ውለታ ብትውይልኝስ አላት። በጣም ይቅርታ ዴኒስ፣ እኔ እባክሽ እባክሽ ፊትሽን አታጨፍግጊው። እጇን ያዛት። ሴቶች ብቻ ከሚያውቁት አቅጣጫ አንድ ጉዳይ እንድታማክርኝ እፈልጋለሁ። ዴኒስ፣ አሁን ያለሁበት ሁኔታ ከአንዲት ጋር ፍቅር ወድቄያለሁ፣ ላገባትም ቆርጫለሁ።
ግን ደግሞ አንድ ችግር ገጥሞኛል። ታዲያ ልትረጂኝ አትችይም? አሽሊ አመነታች። ዴኒስን አትወደውም። ነገር ግን እሱን ለመርዳት ብትሞክር ወዴትም የኃይል ሙከራ እንደማያመራ ታውቃለች። እስከ ነገ ልትቆይ አትችልም? አሁን ነው ማናገር የምፈልገው፣ አስቸኳይ ነው ስልሽ። አሽሊ በረጅሙ ተነፈሰች። ጥሩሽ፣ ወደ አንቺ መኖሪያ መሄድ እንችላለን? ራሷን ባሉታ እየነቀነቀች በፍጹም አለች። አንዴ ቤቷ ከገባ ለማስወጣት እንደሚያዳግታ ታውቃለች። እኔስ ጋር አሁንም አሽሊ አመነታች። በጣም ጥሩ፣ እሱ ይሻላል ብላ አሰበች። ሁኔታው ባልተስማማኝ ሰዓት ጥየው ልሄድ እችላለሁ። ምናልባትም አሁን ካፈቀራት ሴት ጋር የሚቀጥልበትን ሁኔታ በሐሳብ ከረዳሁት እኔንም ፈጽሞ ይተወኝ ይሆናል። ቶኒ አሊታን አምላኬ ወደ ደደቡ ቤት ልትሄድ ነው ይሉሻል። ይሄ ነው ያንን ያህል ከንቱ ትሆናለች ብዬ ገምቼም አላውቅም ነበር። ለመሆኑ ከንቱ ነገር ብቻ የሚሸከመው ያ ጭንቅላቷ ምን ነካው? ልትረዳው እየሞከረች እንደሆነ አይታይሽም? ለመርዳት መሞከር ስህተት ነው እንዴ? ኦ እባክሽ ዝም በይ። መቼ ነው ግን አንቺ እንደ ትልቅ ሰው ነገር የሚገባሽ? ያለምንም ጥርጣሬ ሰውየው ሊገናኛት ፈልጓል። አሊታ በመገረም በጣሊያንኛ አልጎመጎመች። Non va non si fa così። እኔም ከዚህ በላይ አሳምሬ የምገልጸው አይመስለኝም። የዴኒስ ቲብል መኖሪያ ቤት ግድግዳ የተቀባው ቀለም የአስፈሪ ቅዠት አምሳያ እንዲመስል ተደርጎ ነበር። ግድግዳዎቹ ላይ የቆዩ የርኩስ መንፈስ ፊልም ማስታወቂያዎች፣ ራቁታቸውን በመቆም ተክለ ቁመናቸውን የሚያስቃኙ ሴቶች ፎቶግራፎች፣ እንዲሁም አውሬዎች ሲመገቡ የሚያሳዩ ምስሎች በብዛት ተለጥፈው ይታያሉ። ትናንሽ ከእንጨት የተሰሩ የወሲብ ማነቃቂያ ቅርጻ ቅርጾችም ጠረጴዛው ላይ አሉ። ይሄ አይምሮውን የሳተ እብድ መኖሪያ ነው ስትል አሽሊ አሰበች። ቶሎ ለመውጣት ስለፈለገች አቁነጠነጣት። መቼም እዚህ በመምጣትሽ የተሰማኝ ደስታ ይህ ነው አይባልም። የኔ ቆንጆ፣ አድራጎትሽ በእውነት ከልቤ የማደንቀው ነገር ነው። ካላስቸገርኩ እዚህ ብዙ ልቆይ አልችልም ዴኒስ፣ የማስጠንቀቂያ ያህል ተናገረችው። ፍቅር ላይ ስለጣለች ስለዛች ሴት ንገረኝ። ያን ያህል የሚጨነቁላት ሴት እኮ አይደለችም ብሎ ሲጋራውን አወጣ። ሲጋራ ልስጥሽ? አላጨስም። ሲጋራውን ሲለኩስ እሳቱን ተመለከተች። መጠጥስ? አልጠጣም። በማሽሟጠጥ አይነት ፈገግ አለ። አታጨሺም፣ አትጠጪም። ታዲያ ከዚህ ውጪ የሆነ የቀረ አንድ ግብዣ ነዋ የሚስማማሽ አይደል? ኮስተር ብላ ዴኒስ፣ ስለ ሴትዮዋ የማንነጋገር ከሆነ አለች። No, no, no፣ ለጨዋታ ነው ያልኩት። ወደ መጠጥ መደርደሪያ ሄዶ ወይን ቀዳ። ትንሽ ወይን ብትጠጪ አይጎዳሽም። ብርጭቆውን ወደ እሷ ገፋ አደረገው። ከወይኑ አንድ ጉንጭ ስባለት ስታበቃ ስለ Mrs. ራይት ንገረኝ አለችው። እንደሷ ያለ ሴት መቼም ገጥሞኝ አያውቅም። ልክ እንዳንቺ ደስደስ ያላት ተውረግራጊ ሴት ናት። እና እንዲህ ያለውን ንግግር አቁም፣ አለበለዚያ እሄዳለሁ። አሟልቼ ለመግለጽ ያህል ነው። ያም ሆነ ይህ እሷም ለኔ ክንፍ ብላለች። ነገር ግን እናትና አባቷ ትንሽ ወግ አጥባቂዎች ነገር ናቸውና ጠልተውኛል። አሽሊ ምንም አይነት አስተያየት ከመስጠት ተቆጠበች። እንግዲህ ችግሩ ጥቂት ከገፋፏት ልታገባኝ እንደምትችል ነው። ለዚህ ደግሞ ጥርጥር የለውም። ግን ከወላጆቿ ጋር ትቆራረጣለች። ለእነሱ ያላት ቅርበት ስመለከት ደግሞ እኔን አግብታኝ ብትነጥላቸው አንድ ቀን ወቀሳ እንደምትሰነዝርብኝ ይታየኛል። አየሹ ይህን የተጠላለፈ ችግር። አዎን እኔ አሽሊ ድጋሚ ከወይኑ ሳብ አደረገችው። ከዚህ በኋላ ነገሮች ጭጋግ የሸፈናቸው መስለው ታዩአት። ቀስ በቀስ ከእንቅልፍ ወደ መንቃት ስትሸጋገር አንዳች ትክክል ያልሆነ አስደንጋጭ ነገር እንደተከናወነም ገባት። አደንዛዥ ዕፅ እንደወሰደች ሁሉ አይኖቿን ለመግለጽ እንኳን እጅግ አዳግቷት ነበር። አሽሌ ቤቱን ዙሪያ ገባ ባይኖቿ ቃኘች። አልጋ ላይ ተኝታ ነበር። ክፍሉ የአንድ ርካሽ ሆቴል እንደሆነ ማወቀች። ለመቀመጥ ሞከረች። ራሷን ይፈልጣት ጀመር። እዚህ እንዴት እንደመጣችና የት አካባቢ እንኳን እንዳለች ሊገባት አልቻለም። ክፍል ውስጥ መስተንግዶ የተሰጠበት አንድ ብጣሽ ወረቀት ይታያታል። እንደምንም ወረቀቱን አንስታ አነበበችው። ቺካጎ ሉፕ ሆቴል ይላል። ደጋግማ አነበበችው። ቺካጎ ቺካጎ ምን ላድርግ መጣሁ? እዚህ ምን ያህል ጊዜ ቆየሁ ይሆን? ከዴኒስ ቲብል ጋር ወደ እርሷ አፓርታማ ሄጄ የነበረው አርብ ቀን ነበር። አሁን ቀኑ ምን ይሆን? ስልኩን አንስታ ደወለች። የምረዳውት ነገር ይኖራል? አሽሌ ለመናገር እጅግ አዳገታት። ዛሬ ቀኑ ምንድን ነው? ዛሬ 17ኛው ቀን ነው። አይደለም፣ የቀኑ ስም። ኦ፣ ዛሬ ሰኞ ነው። የምረዳውት አሽሌ የስልኩን እጀታ መልሳ አስቀመጠችው። ሰኞ 2 ቀናትና 2 ሌሊት አሳልፋለች። አልጋው ላይ ተደላድላ በመቀመጥ ለማስታወስ ሞከረች። ወደ ዴኒስ ቲብል መኖሪያ ቤት ሄዳ ነበር። አንድ ብርጭቆ ወይን አስቀድታ እየጠጣችም ነበር። ከዚያ በኋላ ያለው ሁሉ ጭልምልሙ ይወጣ ሆነባት። የጠጣችው ወይን ውስጥ አንዳች ትውስታን የሚደመስስ ነገር ሳይጨምርበት አይቀርም። እንዲህ አይነት መድኃኒቶች ጥቅም ላይ የዋሉባቸው አጋጣሚዎች እንዳሉ ማንበቧ ትዝ ይላታል። መጠሪያቸውንም ታስታውሳቸዋለች። ያስገድዶ መድፈሪያ መድኃኒቶች ይሰኛሉ። ያንን መሰሉ ነገር ሳይሰጣት አልቀረም። በችግሩ ላይ እንድታወያየው የጠየቃት ለሽፋን ነበር። ልክ እንዳንድ ጅላጅል ለወጥመድ ተጋለጥኩኝ ስትል አሰበች። እንዴት ወደ አየር መንገድ እንደመጣች፣ የፍተሻ ኬላውን እንዴት እንዳለፈችና እዚህ ቺካጎ የሚገኘው ርካሽ ሆቴል ውስጥ እንዴት ከቲብል ጋር እንደገባች አንዱንም አታስታውሰውም። እዚህ ሁሉ በኋላ እዚህ ክፍል ውስጥ የተከናወነውን ማስታወስም አልቻለችም። ከዚህ መውጣት አለብኝ ብላ ወሰነች። በንጽህናዋ አልተማመነችም። እያንዳንዱ አካሏ የተቀጠቀጠ ያህል ዝሎባታል። ምን አድርጓት ይሆን? ነገሩን ለመርሳት ሞከረች። አልጋዋ ተነስታ እንደ ሸለቆ የቀጠነችው መታጠቢያ ቤት ውስጥ ገባችም። በሞቀ ውሃ ሰውነቷን ማስቀጥቀጥ አሰኝቷታል። የደረሰባትን አሰቃቂ መጥፎና ቆሻሻ ነገር ሁሉ በውሃ አጥባ ታወርደው ይመስል ቸኮለች። እንዳላረግዝ በምን ተጠንቅቆልኝ ይሆን? የእሱን ልጅ ማርገዝ ሌላ የሚሰቀጥጣት ህመምን ፈጠረባት። ከመታጠቢያ ክፍሉ ወጥታ ሰውነቷን በማደራረቅ ወደ ቁም ሳጥኑ ማመራች። ልብስ ሳጥኑ ውስጥ ያገኘችው ከአንድ ከጥቁር ቆዳ የተሰፋ አጭር ቀሚስ ብቻ ነበር። እጅግ ርካሽ የሆነ የቀሚሱን አላባሽና የተሰቀለ ረጅም ጫማ። ይህን አልባስ አድርጋና ጫማውን ደንቅራ አሰበችው። አማራጭ አልነበራትም። ቶሎ ቶሎ ለባብሳ ራሷን በመስተዋት አስተዋለችው። ቁርጥ ሴተኛ አዳሪ መስላለች። አሽሌ ቦርሷን ፈታተሸች። $40 ብቻ፣ የባንክ ደብተርና የዱቤ መጠቀሚያ ካርዷ እንዳለ ነው። ጌታ የተመሰገነ ይሁን አለች። ከክፍሉም ወጣች። በረንዳው ላይ ሰው አልነበረም። አሳንሰር በመጠቀም ወደዚያ እንደ ነገሩ የሆነ እንግዳ መቀበያ ክፍል ሄደች። ገንዘብ ተቀባዩ የዱቤ መጠየቂያ ካርዷን አቀበለችው። ጨርሰው ሊለቁ ነው? የጎሪጥ እያየ ጠየቃት። ጥሩ ጊዜ እንዳሳለፉ ተስፋ አለኝ። አሽሌ አይኖቿ ዳሰስ አድርጋ አይታው ምን ለማለት ፈልጎ እንደሆነ አምሰለሰለች። የገባት ነገር አሳፈራት። ዴኒስ ቲብል መቼ ሆቴሉን ለቆ እንደወጣ ለመጠየቅም ከጀላት። ነገር ግን ስለዚህ ነገር ባታነሳ የተሻለ ሆኖ ስለተሰማትም ተወችው። ገንዘብ ተቀባዩ የዱቤ መጠየቂያ ካርዱን ወደ መመዝገቢያ ማሽኑ አስገብቶ መነካካቱን ጀመረ። ሆኖም ብዙም ሳይቆይ ይሄ ካርድ ጊዜው ያለፈበት በመሆኑ ተቀባይነት የለውም እሜቴ አላት። አዝናለሁ። አሽሊ አፏ ተከፍቶ ቀረ። ደረቀባት። ሊሆን አይችልም። አንዳች ስህተት ሳይፈጸም አይቀርም። ትከሻው ከፍ ዝቅ እያደረገ ሌላ የዱቤ መጠየቂያ ካርድ የለዎትም? አላት። የለኝም። የቼክ ወረቀት ፈርሜ ብሰጣችሁስ? ሁኔታዋን በመጠርጠር ይመስለኛል፣ ግን መታወቂያ ይዘዋል ሲል ጠየቃት። ስልክ መደወል ሳይኖርብኝ አይቀርም። ስልኩ ያውልዎት እዚያ ጥግ አለልዎ። ሳን ፍራንሲስኮ መታሰቢያ ሆስፒታል። ምን ልርዳዎት ሜቴ? ዶክተር ስቲቭ ፓተርሰንን ነበር። ትንሽ ይጠብቁ። ሄሎ፣ የዶክተር ፓተርሰን ቢሮ? ሳራ አሽሊ ነኝ። አባዬን ማነጋገር እፈልግ ነበር። አዝናለሁ። አሁን ዶክተር ያሉት ኦፕራሲዮን ክፍል ነው። አሽሌ በመጨነቅ ምን ያህል ጊዜ እንደሚቆይ ታውቂያለሽ? አለች። ቆርጦ ለመናገር ይከብዳል። ይህን እንደጨረሱ ደግሞ ሌላ ኦፕራሲዮን ይገባሉ። ከአንድ ምስጢር ከሆነ ነገር ጋር ለምትታገል ሆኖ ተሰማት። አባዬን ማነጋገር እፈልጋለሁ። አስቸኳይ ነው። እባክሽን መልእክት ታደርሽልኛለሽ? ልክ ፋታ ባገኘበት ደቂቃ እንዲደውልልኝ ንገሪው። የደወለችበትን ስልክ ቁጥር በመመልከት ለአባቷ ጸሐፊ ነገረቻት። እስኪደውልልኝ ድረስ ጠብቀዋለሁ። በእርግጠኝነት እነግርልሻለሁ። ለአንድ ሰዓት ያህል እንግዳ መቀበያ ክፍል ውስጥ ቁጭ ብላ እስኪደወልላት ጠበቀች። ሰዎች በወጡ በወረዱ ቁጥር በመገረም ይመለከቷታል። እርቃኗን ያለች እንጂ እነዚያ ብጣቂ ልብሶች እንዳደረገች አልቆጠረችውም። በመጨረሻም ስልኩ ሲያቃጭል እጀታውን አነሳችና በመጣደፍ ሃሎ አለች። አሽሌ የአባቷ ድምፅ ነበር። ኦ አባዬ፣ እኔ ምን ተፈጠረ? ቺካጎ ነው ያለሁት እና ቺካጎ ምን ታደርጊያለሽ እዛ? ዝርዝር ውስጥ ባልገባ ይሻላል። የአውሮፕላን ትኬት እፈልጋለሁ። ገንዘብ የሚባል የለኝም። ልትረዳኝ አትችልም አባቴ? በደንብ እንጂ። ቆይ ስልኩ እንዳያሽ ጠብቂኝ። ከ3 ደቂቃ በኋላ አባቷ መስመር ላይ መጥቶ ከኦሃሬ አውሮፕላን ጣቢያ የአሜሪካ አየር መንገድ ንብረት የሆነ አውሮፕላን ልክ በ10 ሰዓት ከ40 ላይ ይነሳል። በረራ ቁጥር 407። እዛ ጉዞ መቆጣጠሪያ ጣቢያ ውስጥ በአንቺ ስም የተመዘገበ ትኬት ይጠብቅሻል። ሳንጆሴ አየር መንገድ ጠብቄ እቀበልሻለሁ። አይ፣ እንዲህ ለብሳ አባቷ እንዲያት አልፈለገችም። እኔ ራሴ ወደ ቤት ሄጄ ልብሴን መቀየር አለብኝ። ጥሩ፣ እንግዲያው እራት ላይ እንገናኛለን። እዚያው ሁሉንም ነገር ትነግሪኛለሽ። አመሰግናለሁ አባዬ፣ አመሰግናለሁ። በአውሮፕላን ውስጥ ሆና ዴኒስ ቲብል ስላደረሰባት የማይረሳ ገጠመኝ በማብሰልሰል ላይ ነበረች። ፖሊስ ጣቢያ ሄጄ ማመልከት አለብኝ ስትል ወሰነች። እንዲህ አድርሶብኝማ በሰላም ተረጋግቶ አይኖርም። በስንቷ ሴት ላይ ተመሳሳይ ድርጊት ፈጽሞ ይሆን? እግዚኦ! አሽሊ ወደ ቤቷ እንደተመለሰች እፎይታ ተሰማት። ከአደጋ ሁሉ ሸፍኖ እንደሚከላከላት ሁሉ በቤቷ ላይ እምነት አደረባት። ቀደም ሲል ከለበሰችው ብጣቂ ጋር ላፍታም መቆየት አልቻለችም። አባቷን ከማግኘቷ በፊት አውልቃ ወርውራ ገላዋን በደንብ መታጠብ እንዳለባት ተሰማት። ወደ ልብስ ማስቀመጫ ሳጥኗ መንገድ ከጀመረች በኋላ ድንገት ቀጥ አለች። ፊት ለፊቷ መልበሻ ጠረጴዛዋ ላይ የሲጋራ ቁራጭን አየች። ሬስቶራንት ውስጥ አንድ ጥግ ላይ ቦታ ፈልገው ተቀመጡ። የአሽሊ አባት የማጥናት ያክል ይመለከታታል። ቺካጎ ምን ታደርጊ ነበር? እኔ እንጃ። ግራ በመጋባት ተመለከታት። እኔ እንጃ። አሽሊ ግራ ተጋባች። ምን እንደተፈጠረ መንገር ይኑርባት አይኑርባት ለመወሰን አይምሮዋ ጋር መከረች። ምናልባት አንዳች ምክር ከእርሱ ታገኝ ይሆናል። በጥንቃቄ እንዲህ ስትል መናገሯን ጀመረች። ዴኒስ ቲብል የምረዳው ነገር እንዳለ ነግሮኝ ወደ መኖሪያ ቤቱ አብረን ሄድን። ዴኒስ ቴብል፣ ያ እባብ! ቀደም ሲል አሽሌ አባቷን አብራ ከምትሰራቸው ሰዎች ጋር ስታስተዋውቀው ከእንዲህ አይነት ሰው ጋር ምን ለማድረግ አቅደሽ ነው የተግባባሽው? ይላታል። አሽሌ በፍጥነት እንደ ተሳሳተች ገባት። ሁልጊዜም እሷ የገጠማትን ችግር ከነገረችው አባቷ ያጋንነዋል። በተለይ ጉዳዩ ከወንድ ጋር የተያዘ ከሆነ ጭራሽ ይጦፋል። ክሌሪ፣ እዚህ አካባቢ ዳግመኛ ባይ እሰባብርሃለሁ። ያን ያህል አስፈላጊ አይደለም። እስኪ ልስማው፣ መስማት እፈልጋለሁ። አሽሊ እዚህ አስፈሪ ሁኔታ ጋር እንደተፋጠጠች ጥቂት ጊዜ ቆየች እና እዚያው ዴኒስ መኖሪያ ክፍል እንዳለሁ ጥቂት ጠጣሁና እየተናገረች የአባቷን ፊት አጤነችው። የአባቷ ፊት እየተለዋወጠ በመሄድ ላይ ነበር። አይኖቹ ውስጥ የምታያቸው ነገሮች እሷኑ መልሰው አስፈራሯት። ታሪኩን ባጭሩ ለመቁረጥ ወሰነች። በፍጹም አለ አባቷ ለጉዳዩ ይበልጥ ትኩረት ሰጥቶ። ሁሉንም ነገር ማዳመጥ እፈልጋለሁ። አሽሊ የዛኑ ቀን ምሽት አልጋዋ ላይ ተጋድማ እንቅልፏን በመጠባበቅ ላይ ነበረች። ስርዓት አልባ የሆኑ የሐሳብ ድርድሮች በጭንቅላቷ ታመላልስም ነበር። ዴኒስ ምን እንዳደረሰብኝ ከተሰማ መቼም ውርደት ነው። አብረውኝ የሚሰሩ ሁሉ ምን እንደተፈጠረ ይደርሱበታል። ብቻ እስከዚያው ከኔ ማፈትለክ የለበትም። ለፖሊስ ግን መንገር ይኖርብኛል። ብዙ ሰዎች ዴኒስ በእሷ ላይ የነበረውን መቋመጥ እያነሱ ሊያስጠነቅቋት ሞክረዋል። ሆኖም እሷ ጆሮ ሳታውሳቸው ቀረች። አሁን ላይ ሆና ጉዳዩን ስትመለከተው ሁሉም ነገር ቁልጭ ብሎ ታያት። ዴኒስ ከእሷ ጋር የሚያወሩትን ሰዎች በሙሉ ሳይመርጥ ይጠላ ነበር። ያለማቋረጥም አብራው እንድትወጣ ይለምናትም ነበር። አዘውትሮም የሚወራውን ለማዳመጥ ይንሿከክም ነበር። አሁን ያ የሚከታተለኝ ሰው ማን እንደሆነ ለማወቅ ችያለሁ ስትል አሰበች። ጠዋት ልክ በ2:30 ወደ ሥራ ለመሄድ በተዘጋጀችበት ወቅት ስልኳን ቃጭለ። አንስታም ሃሎ አለች። አሽሌ፣ ቬን ነኝ። ዜናውን ሰምተሻል? የምን ዜና ቬን? ምን እባክሽ፣ በቴሌቪዥን የዴኒስ ቴብልን አስከሬን አግኝተውታል። መሬት በፍጥነት መሽከርከር የጀመረች መሰላት። ኦ እግዚአብሔር ሆይ ምን ሆነ? ከፖሊሶች እንደተገኘው መረጃ ከሆነ አንድ ያልታወቀ ሰው በስለት ጨቅጭቆ ገሎታል። እንደተሰለበም ተደርሶበታል። ክፍል 6 ይቀጥላል። ምዕራፍ 6። ምክትል አዛዥ ሳም ብሌክ በኮፐርቲኖ ፖሊስ ጣቢያ ውስጥ አሁን ያለበትን ቦታ ለማግኘት እጅግ ለፍቷል። የፖሊስ መኮንን እህት ሴሬና ዳውሊንግንም አግብቷል። ሴሬና የኦሪገንን ጫካ ጨፍጭፎ የሚጨርስ ስል ምላስ የተቸራት ነገረኛ ሴት ናት።
እስካሁን ከወንዶች ሁሉ ሴሬናን እንዳመሏ ለመያዝ የቻለው ሳም ብሌክ ብቻ ነበር። አጭር፣ አስተዋይና የቄስ ባህሪ ያለው ሳም። ሴሬና ምንም አይነት ባህሪ ቢኖራት ለሱ ለውጥ አልነበረውም። ተንተክትካ ተንተክትካ ስትጨርስ በራሷ ጊዜ በርዳ ሰላማዊ ንግግር እስክትጀምር ዝም ብሎ ይጠብቃታል። ብሌክ የፖሊስ ክፍሉን የተቀላቀለው በሌላ ሳይሆን የመኮንኑ ማት ዳውሊንግ የቅርብ ወዳጁ ስለነበር ነው። አብሮ አደጎች ከመሆናቸውም በላይ የተማሩት ሳይነጣጠሉ አንድ ላይ እየተመላለሱ ነው። ብሌክ በፖሊስ ሥራ እጅግ የሚደሰት አይነት ሰው ነው። በሥራውም ስኬትን አግኝቷል። በዚያን ቀን ጠዋት ሳም ብሌክና የመኮንን ዳውሊንግ ቡና በመጠጣት ላይ ነበሩ። የፖሊስ መኮንኑ ዳውሊንግ እህቴ ባለፈው ማታ እንደበጠበጠች ሰማሁ አለው። ከ6 ጊዜ በላይ ጎረቤቶቻችሁ ደውለው ሰላም እንደተነሱ አመልክተዋል። ሴሬና በጩኸት የአሸናፊዎች አሸናፊ ሆናለች። ጥሩ። ሳም ትከሻውን ነቅንቆ በመጨረሻ ተረጋግታ ነው ያገኘኋት ማት አለው። ከእኔ ጋር ባለመኖሯ እግዚአብሔር የተመሰገነ ይሁን። ምን እንዲህ እንደሚያደርጋት ራሱ አላውቅም። ምን አይነት ብልሹ ባህሪ ነው ባካችሁ። ጨዋታቸው ተቋረጠ። መኮንን ዳውሊንግ በ911 ተደውሎልናል። ሱሊቫን አካባቢ አንድ ግድያ ተፈጽሟል። ዳውሊንግ ወደ ሳም ብሌክ ተመለከተ። ብሌክ ራሱን ወዝውዞ እኔ እከታተለዋለሁ አለ። ከ15 ደቂቃዎች በኋላ ምክትል አዛዡ ወደ ዴኒስ ቲብል መኖሪያ ቤት አመራ። እንግዳ መቀበያው ክፍል ውስጥ ሮንድ ዘዋሪው ፖሊስ የሕንፃውን ገንዘብ ተቀባይ በማነጋገር ላይ ነበር። አስከሬኑ የታል? ብሌክ ጠየቀ። ሮንድ ጠባቂው ፖሊስ ወደ መኝታ ክፍሉ እየጠቆመው እዚያ እዚያ ነው ጌታዬ አለ። ገርጥቷል። ብሌክ ወደ መኝታው በማምራት ላይ ሳለ ስቅጥጥ ብሎት ቆመ። የተራቆተ የወንድ ገላ አልጋው ላይ ተዘርሮ ይታያል። የመጀመሪያው የብሌክ ግምት ቤቱ በደም ተበክሎ የሚያገኘው መስሎት ነበር። ወደ አልጋው እየተጠጋ በሄደ ቁጥር ደሙ ከወዴት አቅጣጫ እንደሚመጣ ተረዳ። በጠርሙስ ስባሪ የሟቹ ጀርባ ላይ ቁስል ተፈጥሯል። ተደጋግሞ በጠርሙስ ገላው ተሸነታትሯል። የሟቹ አባላዘር ፍሬ ሙሉ በሙሉ ተቆርጦም ተወግዷል። ይህን በማየቱ ብሌክ ሟይቱን ህመም ተሰማው። እንዴት የሰው ልጅ እንዲህ ይጨክናል ባካችሁ ሲል ተናገረ። ከዚህ ውጪ ሌላ መሳሪያ ስለመኖሩ ምንም አይነት ፍንጭ የለም። ቢሆንም ጠንቀቅ ብለው መፈተሽ ይኖርባቸዋል። ምክትል አዛዥ ብሌክ የሕንፃውን ገንዘብ ሰብሳቢ ለማነጋገር ወደ እንግዳ መቀበያው ክፍል አመራ። ሟችን ታውቀዋለህ? አዎ ጌታዬ፣ ይሄ የእሱ መኖሪያ ነው። ስሙ ማን ነው? ቲብል፣ ዴኒስ ቲብል ይባላል። ምክትል አዛዥ ብሌክ ማስታወሻ እየወሰደ ነው። እዚህ መኖር ከጀመረ ምን ያህል ጊዜ ሆኖታል? 3 ዓመት ቢሆነው ነው። ስለሱ ምን ልትነግረኝ ትችላለህ? ያን ያህል አይደለም ጌታዬ። ቲብል ለራሱ ምስጢራዊ ኑሮ ያለው ሰው ነው። የኪራዩን ክፍያ በወቅቱ ነበር የሚከፍለው። ቀደም ሲል ከአንዲት ሴት እዚህ ድረስ ይዟት ይመጣ እንደነበር አስታውሳለሁ። እንደው ሁለቱን ሳያቸው እንደሚመስሉኝ ግንኙነታቸው። የት እንደሚሰራ ታውቃለህ? ኦ አዎ፣ ግሎባል ኮምፒውተር ግራፊክስ ኮርፖሬሽን። እዚያ እጅግ ከሚፈለጉት የኮምፒውተር ባለሙያዎች አንዱ እንደሆነ አውቃለሁ። ብሌክ ሌላ ማስታወሻ ያዘ። አስከሬኑን ያገኘው ማን ነው? ከጽዳት ሰራተኛችን አንዷ ናት። ማሪያ ትባላለች። ትናንት በዓል ስለነበር እስከ ዛሬ ጠዋት ድረስ ስራ አልገባችም። ማነጋገር እፈልጋለሁ። እሺ ጌታዬ፣ አመጣታለሁ። ማሪያ በ40ዎቹ የዕድሜ ክልል የምትገኝ ብራዚላዊት ናት። ተረብሻና ፈርታም ነበር። ማሪያ፣ አንቺ ነሽ አስክሬኑን ቀድመሽ ያገኘሽው? እኔ ምንም አላደረግኩም እምላለሁ። በፍርሃት እየተረበደበደች ጠበቃ ያስፈልገኝ ይሆንን ስትል ጠየቀች። በፍጹም አያስፈልግሽም፣ ብቻ የሆነውን ሁሉ ንገሪኝ። ምንም የሆነ ነገር የለም። ማለቴ ዛሬ ጠዋት ሁሌም እንደማደርገው ለማጸዳዳት ወዲያ ወዲህ እያልኩ ነበር። ወጥቷል ብዬ ስላሰብክ ዘወትር ከጠዋቱ 1 ሰዓት ስለሚሄድ ወደ እንግዳ መቀበያው ክፍል ገባሁና ማጸዳዳት ጀመርኩኝ። ብሽቅ ሲል በውስጡ ተሳደበ። ማሪያ፣ ክፍሉን ከማጽዳትሽ በፊት ምን ይመስል እንደነበር ታስታውሻለሽ? ምን ማለት ነው? ያስወገድሽው ነገር አለ? ከዚህ አውጥተሽ የጣልሽው ማለቴ ነው። አዎ፣ አንድ የተሰበረ የወይን ጠርሙስ ወለሉ ላይ ነበር። ስብርብር ብሎ ስለነበር። ምን አደረግሽው? ቆሻሻ መያዣ ውስጥ ከትቼ ወደ ምድር ቤት ወስጄዋለሁ። ሌላስ ምን አደረግሽ? ሌላ የሲጋራ መተርኮሻውንም አጽድቼዋለሁ። ውስጡ የሲጋራ ቁራጭ ነበር። ለማስታወስ ንግግሯን አቋርጣ አንድ ቁራጭ ነበር። ምግብ ማብሰያ ክፍል ውስጥ ያለው ቆሻሻ ማጠራቀሚያ ቅርጫት ውስጥ ከትቼዋለሁ። ወደ ምግብ ማብሰያው ክፍል ተከትሏት ገባ። ቅርጫቱን ሲመለከት ውስጡ የከንፈር ቀለም የነካካው የሲጋራ ቁራጭ ነበር። አንስቶ በመረጃ መያዣ ኪስ ወረቀት ውስጥ አስቀመጠው። ማርያን እየመራ ወደ እንግዳ መቀበያ ክፍል ተመለሰ። ማሪያ፣ አንቺ የምታስታውሺው የሆነ ዕቃ ከዚህ ቤት ጠፍቷል ወይ? ዋጋ ያለው ውድ የምትይው ዕቃ? አካባቢዋን መቃኘት ጀመረች። አልመሰለኝም። ሚስተር ቲብል የሚወደውና የሚያሳስበው እነዚያን ትናንሽ ዕቃዎች ነው። ብዙ ገንዘብ የሚያፈሰው ለነሱ ነው። እነሱ ደግሞ ሁሉም አሉ። ስለዚህ የግድያው መነሻ ዝርፊያ አይደለም ማለት ነው ሲል አሰበ። ታዲያ ምንድን ነው? አደንዛዥ ዕፅ፣ በቀል፣ የተበላሸ የፍቅር ግንኙነት። እንግዳ ክፍሉን ካጸዳሽ በኋላ ምን አደረግሽ? እዚህ ከጨረስኩ በኋላ ለወትሮ እንደማደርገውና እኔ ድምጿ እያነሰ መጣ። ወደ መኝታ ክፍሉ ሄድኩኝ። እናም አየሁት። ወደ ምክትል አዛዡ ተመልክታ እምላለሁ አንዳች ነገር አላደረግኩም አለች። ይህኔ የከተማው ሬሳ አንሺ ቡድን ሰራተኛና ረዳቱ ከቃሬዛ ጋር ደረሱ። ከ3 ሰዓት በኋላ ምክትል አዛዡ ሳም ብሌክ ወደ ፖሊስ ጣቢያው ተመለሰ። ምን አገኘ ሳም? ብዙም አይደለም አለ እየተቀመጠ። ዴኒስ ቲብል የሚሰራው ግሎባል ነው። የሚገርም ችሎታ እንዳለው ይነገራል። ራሱን ከመግደል ካላዳነ ምኑ የሚገርም ችሎታ ኖረው? በቀላሉ ተገድሏል ብለህ የምታልፈው ጉዳይ አይደለም። ተቦጫጭቋል። አንድ ያልታወቀ ሰው በአካሉ እንዴት እንደተጫወተበት ማየት አለብህ። መቼም እንዲህ ያደረገው በሽተኛ ሰው መሆን አለበት። ለመነሻ የሚሆን ፍንጭ አላገኘህም? በምን አይነት መሳሪያ እንደተገደለ እርግጠኞች አልሆንም። የሬሳ ምርመራ ውጤት እየጠበቅን ነው። ምናልባት ያ የተሰበረው የወይን ጠርሙስ ሊሆን ይችላል ብዬ ግምት ወስጃለሁ። ጽዳት ክፍሏ አውጥታ ቆሻሻ መፍጫ ውስጥ ጥለዋለች። ጀርባው ላይ ተሰክቶ የተገኘ የጠርሙስ ስብርባሪ ላይ የጣት አሻራ ሳይኖርበትም አይቀርም። ጎረቤቶቹንም ለማነጋገር ሞክሬያለሁ። ምንም አይነት ፍንጭ ከነሱ አልተገኘም። በእርግጥ ከመኖሪያ ቤት ማንም ሰው ሲገባ ወይም ሲወጣ አልታየም። ያው ያልተለመደ ድምፅም አልተሰማም። ቲብል ሚስጥራዊ አኗኗር ያለው ሰው እንደሆነ ነው የሚነግሩኝ። ከጎረቤቶቹ ጋር ጉርብትና አልነበረውም። ቲብል ከመሞቱ ጥቂት ቀደም ብሎ ወሲብ መፈጸሙን የሚያስረዳ መረጃ አግኝተናል። ለዚህም የወሲባዊ እርካታ የዘር ፈሳሽ ፍንጭ፣ የብልት ጸጉርና ሌሎችም ተጨማሪ መረጃዎች፣ የከንፈር ቀለም የነካው ሲጋራ ቁራጭም ተገኝቷል። እነዚህ ሁሉ እንግዲህ ምርመራዎች እንዲደረግባቸው እናደርጋለን። እንግዲህ ጋዜጦች ሰሞኑን የሚያናፍሱት አገኙ ማለት ነው። ሳም፣ ርዕሳቸው ሁሉ ይታየኛል። የሲልከን ሸለቆ ባውሬ ነፍሰ ገዳይ ተወረረ አለ ዳውሊንግ ተጨንቆ። የምንችለውን ያህል አፍጥነን ጉዳዩን ማቀላጠፍ አለብን። መንገድ ላይ ነኝ። አሁን ከግሎባል ኮምፒውተር ግራፊክስ ልጀምራ። አሽሊ ወደ መስሪያ ቤት መሄድ እንዳለባት ለመወሰን አንድ ሰዓት ያህል ፈጀች። መወሰን አቅቷት አጣብቂኝ ውስጥ ገብታለች። ልክ ባዩኝ ጊዜ ሁሉም አንዳች ችግር እንደተፈጠረ ከሁለመናዬ ይረዳሉ። ባልሄድስ? ባልሄድ ደግሞ ለምን እንደቀረው ምክንያት ማቅረብ ይኖርብኛል።
ፖሊስም ለጥያቄ እዚያ መሰየሙ አይቀርም። ከጠየቁኝ እውነቱን መናገር ይኖርብኛል። አያምኑኝም። ዴኒስ ቲብልን ገድለሽዋል ብለው ያላክኩብኝም ይሆናል። ካመኑኝና አባቴ በእኔ ላይ ምን እንዳደረገብኝ ብነግራቸው ወቀሳቸው ሁሉ እሱ ላይ ይሆናል። ስለ ጂም ክሌሪ ግድያ አሰበች። የፍሎረንስ ድምፅ ይታወሳታል። የጂም ወላጆች ሲመለሱ አስከሬኑን አገኙት። ተጨቅጭቆ ተገድሎ የአባላዘር ፍሬው ሙሉ በሙሉ ተቆርጦ ነበር ያለቻትን ዓይኗን ጭፍን አድርጋ እግዚአብሔር ሆይ ምንድን የሆነው ምንድን የሆነው ስትል ለራሷ አንሾካሾከች። ምክትል አዛዥ ሳም ብሌክ ወደ መስሪያ ቤቱ ሲገባ እሱን ያዩ ወሬኛ ሰራተኞች ሰብሰብ ብለው ማውራት ጀመሩ። ብሌክ የወሬያቸውን ርዕሰ ጉዳይ ምን ሊሆን እንደሚችልም ገምቷል። አሽሌ ብሌክ ወደ ቬን ሚለር ቢሮ ሲገባ ልብ ብላ አየችው። ቬን ብሌክን ሰላም ለማለት እየተነሳ ምክትል አዛዥ ብሌክ ሲል ጠየቀ። አዎ። ተጨባበጡ። ይቀመጡ ምክትል አዛዥ። ሳም ብሌክ ተቀመጠ። ዴኒስ ቲብል የዚህ መስሪያ ቤት ተቀጣሪ እንደነበር አውቄያለሁ። ልክ ነው። ከምርጥ ሰራተኞቻችን መካከል አንዱ ነበር። ዘግናኝና አሳዛኝ ጉዳት ደረሰበት እንጂ። ለ3 ዓመታት እዚህ ሲሰራ ቆይቷል። አዎ፣ የመስሪያ ቤቱ የእውቀት ሰው ነበር። ኮምፒውተር ከተበላሸ እሱ የማይሰራው ነገር የለም ነበር። ስለ ማህበራዊ ሕይወቱ እንደው ምን የምትነግረኝ ነገር አለ? ጭንቅላቱን ነቀነቀ። ብዙም አይደል። ቲብል ብቸኝነት የሚያጠቃው አይነት ሰው ነበር። እንዲሁ ምናልባት አደንዛዥ ዕፅ ይወስድ እንደነበር የምታውቀው ነገር ይኖርሃል? ዴኒስ? በፍጹም። እንዲሁ ቁማርስ? እሱ ላይ ብዙ ገንዘብ ዕዳ ያለው ሰው ሲናገር ሰምተህ ታውቃለህ? አይ፣ ጥሩ ደሞዝ እኮ ያገኛል። ደሞም ገንዘብ ያለ ምክንያት የሚያወጣ ሰው አልነበረም። እንዲሁ ሴትስ የሴት ጓደኛ ነበረው? ሴቶች በቲብል ያን ያህል ሲሳቡ አላይም። ጥቂት አሰበ። በመጨረሻ ሰሞን አንዲት ሴት አፍቅሮ ሊያገባት መዘጋጀቱን ሲያወራ ነበር። ስሟን ጠቅሶ ያውቃል? አልመሰለኝም። ለእኔ በበኩሌ አልነገረኝም። የእናንተ አንዳንድ ሰራተኞች ባነጋግር መጥፎነት አለበት? ትችላለህ። የምነግርህ ነገር ቢኖር ሁሉም እሱ ላይ በደረሰው አሰቃቂ ነገር መረበሻቸውን ነው። አስከሬኑን ቢያዩ ኖሮ የበለጠ ይረበሹ ነበር ሲል ብሌክ አሰበ። ሁለቱ ሰዎች ተያይዘው ወደ ስራው ቦታ ወጡ። ቬን ሚለር ድምፁን ከፍ አድርጎ አንድ ጊዜ ትሰሙኝ ባካችሁ። እሳቸው የምርመራ ክፍል ምክትል አዛዥ ብሌክ ናቸው። አንዳንድ ጥያቄዎችን ማቅረብ ለእናንተ ይፈልጋሉ። ሰራተኞቹ በማከናወን ላይ ያሉትን ስራ እርግፍ አድርገው ትተው ማዳመጥ ያዙ። ምክትል አዛዡ ሚስተር ቲብል ላይ ምን እንደደረሰ ሁላችሁም እንደሰማችሁ እርግጠኛ ነኝ። ጉዳዩን ለይተን ለማውጣት የእናንተን ቀና እርዳታ እንሻለን። ከእናንተ መካከል ጠላት ነበረው ብሎ የሚያስብ አለ? እስከ መግደል የሚያደርስ ጥላቻ እሱ ላይ አለው የምትሉት ሰውስ ይኖራል? ዝምታው እንደሰፈነ ነበር። ብሌክ ቀጠለ። ሊያገባት ያሰባት አንዲት ሴት ነበረች ተብሏል። በዚህ ጉዳይ ያወያየው ሰው እዚህ ይገኛል? አሽሌ ለመተንፈስ እንኳን አዳጋች ሆኖባታል። ግን ደግሞ የመናገሪያ ጊዜዋ ደርሷል። ቲብል እሷ ላይ የፈጸመውን ለመናገርስ ጊዜው ደርሶ ይሆን? ስለ ቲብል ስትነግረው አባቷ እንዴት ያለ ፊት እንዳሳያት አስታወሰች። እናም በግድያው ሊጠረጥሩት ይችላሉ። አባቷ ማንንም አልገደለም። እሱ ዶክተር ነው፣ ኦፕራሲዮን የሚያደርግ ዶክተር። ዴኒስ ቲብል ደግሞ ተሰልቧል። ምክትል አዛዥ ብሌክ ቀጠለ። ከእናንተ መካከል ለመጨረሻ ጊዜ ከሥራ ሲወጣ ዓርብ ዕለት ያየው የለም? ቶኒ ፕሪስኮት ነገር ታልጎመጉማለች። በያ ንገሪው፣ ወደ መኖሪያ ቤቱ ሄደሽ እንደነበር ንገሪዋ።
ለምን አትናገሪም? ምክትል ዋና አዛዥ እየጠበቀ ነው። የጠበቀው እንዳልያዘለት የሚያሳብቅ መልኩን ለመሸሸግ እየሞከረ እንግዲህ ለምርመራው የሚጠቅም አንዳች ነገር ያስታወሰ ሰው ከእናንተ መካከል ቢኖርና ቢደውልልኝ በጣም ደስ ይለኛል። ሚስተር ሚለር ጋር የስልክ ቁጥሬን ትቼዋለሁ። አመሰግናለሁ አላቸው። ከቬን ጋር ወደ መውጫ በሩ ሲያመራ ሁሉም አስተዋሉት። አሽሌ ከግልግል ስሜቷ የተነሳ ራሷን ልትስት ምንም አልቀራትም። ምክትል አዛዥ ወደ ቬን ዞሮ ከሱ ጋር የተለየ ቅርርብ የነበረው ሰው እዚህ መሃል አለ አለው። አይ የለም፣ ቬን መለሰ። ዴኒስ ማንንም ይቀርባል ብዬ አላስብም። ከኮምፒውተር ሰራተኞቻችን መካከል ለአንዷ ብቻ ልዩ አመለካከት እንደነበረው አውቃለሁ። ነገር ግን ከእሷ ጋር የትም ወጥቶ አልታየም። ምክትል አዛዥ ብሌክ ጠየቀ። ያቺ ሴት እዚህ መካከል አለች? አዎ፣ ግን ከእሷ ጋር መነጋገር ይኖርብኛል። ጥሩ፣ እኔ ቢሮ ውስጥ ሊያነጋግሯት ይችላሉ። ተመልሰው መምጣት ሲጀምሩ አሽሌ አየቻቸው። ቀጥታ ወደ እርሷ እንደሚመጡ አልተጠራጠረችም። ፊቷ ላይ የሚነበብ ነገር እንደሚኖር ተሰምቷታል። አሽሌ፣ ምክትል አዛዥ ብሌክ ሊያነጋግሩሽ ይፈልጋሉ። አውቋል። የቲብል መኖሪያ ቤት ለመጎብኘት እዚያ እንደሄደች ደርሶበታልና እሱ ሊጠይቃት እንደሆነ አወቀች። መጠንቀቅ ይኖርብኛል አለች ለራሷ። ብሌክ አሽሌን እንዳያት አስቸግር ይሆን ሲል ጠየቃት። ድምጿን ከጠፋበት አገኘችው። አይ አታስቸግሩኝም። ወደ ቬን ሚለር ቢሮ ተከተለችው። ቁጭ በይ። ሁለቱም ተቀመጡ። ዴኒስ ቲብል ከአንቺ ጋር ፍቅር ወድቆ እንደነበር አውቄያለሁ። እኔ እንደምገምተው ተጠንቀቂ። አዎ። ወጥታችሁ ታውቃላችሁ? ወደ መኖሪያ ቤቱ አብሮ መሄድ እንደ አብሮ መውጣት ይቆጠር ይሆን? በፍጹም አለች። ሊያገባት ስለፈለጋት ሴት አንስቶ ከአንቺ ጋር አውርቶስ ያውቃል? ሰርስራ ለማወቅ ፈለገች። ድምጿን እየቀረጸ ይሆን? ምናልባት ቲብል መኖሪያ ቤት እንደነበረች ቀድሞ አውቆት ይሆናል። የጣቷን አሻራ አግኝተውትም ሊሆን ይችላል። ቲብል የፈጸመባትን መናገር ያለባት ሰዓት ደርሶ ሲሆን፣ ነገር ግን ይሄን ከተናገርኩ ስትል አሰበች። ነገሩ ወደ አባቴ የሚያመራበት ሁኔታ ሊፈጠር ይችላል። ደግሞም ከጂም ክሌሪ መገደል ጋር ሊያያይዙት ይችላሉ። ስለዚያም ያውቅ ይሆናል። አይ የቤድፎርድ ፖሊስ ኮፐርቲኖ ፖሊስ የሚያሳውቅበት ምንም ምክንያት የለውም። ነው ሆኖ ይሆን? ምክትል አዛዥ ብሌክ ትክ ብሎ እያያት ምላሽ እስክትሰጠው ድረስ እየጠበቃት ነበር። ሚስ ፓተርሰን ምን? ኦ በጣም ይቅርታ፣ ነገሩ በጣም በጥብጦኝ ስለነበር ነው። ገብቶኛል። ስለዚያች ሴት ላንቺ ያጫወተበት ጊዜ አለ? አዎ፣ ግን ስሟን አልነገረኝም። ቢያንስ ይሄ እውነት ነው ስትል አሰበች። በሆነ አጋጣሚ ቲብል መኖሪያ ቤት ሄደሽ ታውቂያለሽ? አሽሌ በጥልቀት ተነፈሰች። አልሄድኩም ብትል ጥያቄው እዚያ ጋር ያበቃል። ነገር ግን የጣት አሻራዋን አግኝቶት ከሆነ አዎ አለች። እሱ መኖሪያ ቤት ነበርሽ? አዎ። አሁን ትክ ብሎ ፊቷን ለመመልከት ሞከረ። ከእሱ ጋር ወጥቼ አላውቅም ብለሽ ነበር። አብሬው ለመሆን አይደለም የሄድኩት፣ የረሳውን ወረቀት ለማምጣት ነበር። መቼ ነበር? የተጠመደች ሆኖ ተሰማት። ከሳምንት በፊት። እሱ መኖሪያ ቤት የሄድሽው ያኔ ብቻ ነበር? አዎ። ምናልባት የእሷን የጣት አሻራ ቢያገኙ ማምለጫ ይሆናታል። ምክትል አዛዡ እንደተቀመጠ ትክ ብሎ ያያታል፣ ያጠናታል። ወንጀለኝነት ተሰማት። እውነቱን ልትነግረው ዳዳት። ምናልባት አንድ ዘራፊ ሰብሮ ገብቶ ገድሎት ይሆናል። ጂም ክሌሪን የገደለው ተመሳሳይ ቤት ሰባሪ ከ10 ዓመት በኋላና በ3000 ማይል ርቀት በገጠመኝ የምታምኑ ከሆነ፣ በገና አባት የምታምኑ ከሆነ፣ በተረታዊ የመናፍስት ጥርስ የምታምኑ ከሆነ የተረገምክ አባቴ። ምክትል አዛዡ ተነሳ። እጅግ አሰቃቂ የሆነ ወንጀል ነው። ምንም አይነት ምልክት ቢኖረው እንኳን ታውቂያለሽ፣ ከፖሊስ ኃይሉ ጋር በነበርኩባቸው ዓመታት ያለምንም ምክንያት የተፈጸመ ወንጀል አጋጥሞኝ አያውቅም አላት። ምላሽ አልነበረም። ዴኒስ ቲብል አደንዛዥ ዕፅ እንደሚጠቀም ታውቂ ኖሯል? እርግጠኛ ነኝ አይጠቀምም። ታዲያ ሌላ ምን? ካደንዛዥ ዕፅ ጋር ካልተያዘ፣ ካልተዘረፈ፣ የማንም ሰው የገንዘብ ዕዳ ከሌለበት ከፍቅር ጉዳይ ጋር ይገናኛል። አንድ ሰው በቅናት ተነሳስቶበታል ማለት ነው። ወይም ልጁን መከላከል የሚፈልግ አንድ አባት። እንዳንተ ነገሩ ለኔ እንቆቅልሽ ሆኖብኛል። ላፍታ አይኖቹን ጣለባት። አይኖቹ ለማየት የፈለጉትን አላምነሽም አንቺ ሴት ይመስላል። ምክትል አዛዡ ተነሳ። ከኪሱ አንዲት ካርድ አውጥቶ ላሽሌ ሰጣት። ከዚህ ጋር የተያዘ አንዳች ነገር ቢኖር ብትደውይልኝ ደስታዬ ነው። እኔም እደሰታለሁ። መልካም ቀን። ቢሮውን ለቆ ሲወጣ ተመለከተችው። አበቃ። አባቴ ለጥቂት አመለጠ። አሽሌ በዚያው ምሽት ወደ መኖሪያ ቤቷ ስትመለስ በስልክ መልእክት መቀበያ መሳሪያዋ ላይ የተቀረጸ ድምፅ መልእክት አገኘችበት። ትላንት ማታ ዓለም አሳየሽኝ የኔ ቅምጥል። እያወራ ያለሁት ስለነዛ ስለ ሰማያዎቹ ዳንስ ቤቶች ነው። ዛሬ ማታም ቃል በገባሽልኝ መሰረት ትንከባከበኛለሽ። በተመሳሳይ ጊዜ በተመሳሳይ ቦታ። አሽሌ ባለችበት ቆየች። ባለማመን አዳመጠች። ላብድ ነው እንዴ አሰበች። ይሄ በምንም መንገድ ከአባቴ ጋር አይገናኝም። ከዚህ ሁሉ ጀርባ አንድ ሰው አለ። ግን ማን ነው? እናስ ለምን? ከ5 ቀን በኋላ አሽሌ ከዱቤ መጠየቂያ ካርድ ካምፓኒው የዋጋ ማወራረጃ ተላከላት። በተለይ ሶስቱ የወጪ ማረጋገጫዎች ቀልቧን ሳቡት። የሞድ ልብስ ሱቅ የዋጋ ማረጋገጫ $450፣ የሰርከስ ክለብ የዋጋ ማረጋገጫ $300፣ የሉዊስ ሬስቶራንት የዋጋ ማረጋገጫ $250። ጨርሳ ሰምታ የማታውቃቸው የልብስ ሱቅ፣ የክለብና የሬስቶራንት ስሞች። ክፍል 7 ይቀጥላል።